የቅኝ ግዛት ውሎች የአባይ ወንዝን እኩል ተጠቃሚ የማያደርጉ ሆነው ዘመናትን አልፈዋል። ወንዙ ለጥቂቶች ሀብት ሲሆን ለጥቂቶች ደግሞ ምንም አበርክቶ የሌለው ሆኖ ነው የሰነበተው። ይህንን ሊያስተካክልና ፍትሐዊ ተጠቃሚነትን ለማምጣት የተሰሩ ስራዎች ቢኖሩም በቂ አለመሆናቸውን የዘርፉ ባለሙያዎች ያነሳሉ።
ከ Nile Basin ምስረታ ጀምሮ የ Cooperative Framework of Agreement በተወሰኑ ሀገራት ተፈርሞ እስከ መጽደቅ ደርሷል። ግን ሙሉ ሆኖ በአግባቡ መሄድ ባለበት ልክ እየሄደ አይደለም ያለው።
ኢትዮጵያ በአባይ ወንዝ ላይ የዘረጋችው ትልቅ ፕሮጀክት የተፋሰሱን ምክንያታዊ ያልሆነ አጠቃቀም ቀሪው ማህበረሰብ እንዲረዳም ያደረገ ክስተት መሆኑን ያነሱት ባለሙያው፣ ይህን በናይል ወንዝ ላይ እኩልና ምክንያታዊ አጠቃቀም እንዲኖር የሚያስችል አቋሟን ስትገልጽ የቆየችው ሀገር ሂደቱን ቀጣይነት እንዲኖረውና ተቋማዊ ለማድረግ እውቀት መር የሆነ ዲፕሎማሲ ልትከተል ይገባልም ይላሉ።
በየጊዜው ተለዋዋጭ የሆኑ የዓለም ሁኔታዎች፣ የፖለቲካ፣ የአየር ንብረት የመሳሰሉት ሁኔታዎች ስለሚኖሩ ከዛ ጋር ተያይዘው የሚመጡ ለውጦችን ደግሞ በማጣጣም በዲፕሎማሲያዊ መልኩ የዲፕሎማሲያዊና የፖለቲካ ስርዓታችን ደግሞ እውቀት መር የሆነ፣ መረጃን መሰረት ያደረገ deliberations ወይም ውሳኔዎችን እንዲወስን ለማድረግ እንደዚህ መሰል ውይይቶች በተደጋጋሚ መኖር አለባቸው። ስለዚህ ያ ታሳቢ ተደርጎ ስላስፈለገ ነው በየዓመቱ ኢትዮጵያ የምታዘጋጀው አንድ እንደዚህ አይነት መድረክ እንዲኖር ተብሎ ይሄ የተዘጋጀው ማለት ነው።
ለዚህ አስቻይ ሁኔታን የሚፈጥር ጉባኤን ዛሬ በአዲስ አበባ የተፋሰሱን ሀገራት በመጋበዝ አካሂዳለች። ወንዙን በፍትሐዊነት ለመጠቀም የሁሉም የተፋሰሱ ሀገራት የውሃ ሀብት ባለሙያዎች፣ ኤክስፐርቶች፣ የሚዲያ ባለሙያዎች፣ የማህበረሰብ አንቂና የሲቪል ማህበራት ድርሻቸውን ይወጡ ዘንድም ጠይቃለች።
ብቻዬን ልጠቀም ሳይሆን ከሌሎቹም ጋር እንሁንና ተነጋግረን የተጀመረውን የጋራ ሂደት ወንዝ አቀፍ ስምምነት ዳር ላይ እናድርሰው፣ እናንተም እስቲ የምትሉትን እንስማው በሚል ለመጀመሪያ ጊዜ ያደረግነው ጉባኤ ነው።
በጉባኤው የተሳተፉት የተፋሰሱ አባል ሀገራት ይህ አይነት ውይይት እርስ በርስ እንድንመክር፣ አንዳችን በአንዳችን ዓይን እንድንተያይ ይረዳናል፣ ያሉብንን ችግሮች በጋራ ለመቅረፍ ያስችለናልና የውሃ ሀብቱን በጋራ ለመጠቀም የሚያስችለንን መሰረት ለማስቀመጥ ይረዳናል ብለዋል።
Whenever the Nile people come together and start to hear from as possible, Sudan has a very high potential.
ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ለማመንጨት ግድብ ብትሰራ ለሱዳን ደግሞ የተቻላትን ያህል መሬት በመስኖ እንድታለማ ያስችላታል። እንደምናውቀው ሱዳን በመስኖ ለማልማት የሚያስችል ሰፊ አቅም ነው ያላት። ለዚያ የሚሆን ውሃ ከኢትዮጵያ ታገኛለች። ለምንድን ነው ለሁሉም ሀገራት የጋራ ተጠቃሚነት ላይ የማንሰራው? ኢትዮጵያና ሱዳን ራሳቸው ለጋራ ተጠቃሚነት ቢሰሩ ለሌሎች የናይል ተፋሰስ ሀገራት ተጠቃሽ ምሳሌዎች እኮ መሆን ይችላሉ። ይህ በእኛ ብቻ የሆነ አይደለም። ሴኔጋል ብትሄጂ፣ ደቡብ አፍሪካን ብትጠቅሺ፣ ኒጀርን፣ ሌሴቶን፣ አሜሪካንን ራሷ ብታይ ተመሳሳይ የጋራ ተጠቃሚነትን ያረጋገጡ ሀገራት ናቸው።
This will be a very good example for the rest of the Nile Basin countries.
ይህ ጉባኤ ሁሉንም የተፋሰሱን ሀገራት እኩል በማሳተፍ በውሃ ሀብቱ ምክንያታዊ ተጠቃሚነት እንዲሁም ለሚነሱ ችግሮች መፍትሄዎችን በማስቀመጥ የላቀ ሚና ይኖራልም ተብሏል። በዚሁ መድረክ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተፋሰሱ ሀገራት የናይል ወንዝ እኩል ተጠቃሚነትን ያረጋግጡ ዘንድ የበኩላቸውን አበርክቶ እንዲያደርጉ ጠይቀዋል። በቀጠናው ያሉ ሀገራት የውሃ ሀብቱን በፍትሐዊነት ቢጠቀሙ በቂ ነው ያሉት የውጭ ጉዳይ ሚኒስትሩ፣ ተመራማሪዎች በሀገራት ፍትሐዊና ምክንያታዊ ተጠቃሚነት ላይ ትክክለኛ ጥናትና ምርምሮችን ማካሄድ እንደሚገባቸውም ጠቁመዋል። በተለይ የተፋሰሱን ደህንነትና የአካባቢ ጥበቃ ስራ ላይ የጋራ ስራ መስራት እንደሚገባም ነው ያነሱት። ተቋማዊ የሆነ ማዕቀፍም አስፈላጊ መሆኑን የጠቀሱት አቶ ደመቀ መኮንን በጉባኤው ከተሳተፉት ባለድርሻ አካላት መካከል የተፋሰሱ ሀገራት የሚዲያ ባለሙያዎች ምክንያታዊ የሆነ የውሃ አጠቃቀም እንዲኖር ድምጽ መሆን እንደሚገባቸው ጠይቀዋል። የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን ጠቅሰው ይህ ጠቀሜታው ለቀጠናው ሀገራት ጭምር ነው ብለዋል።
The Grand Ethiopian Renaissance Dam project is now generating
ታላቁ የኢትዮጵያ ህዳሴ ግድብ አሁን ኃይል ማመንጨት ጀምሯል። ለኢትዮጵያ፣ ለቀጠናውና ለታችኛው ተፋሰስ ሀገራት የሚሰጠው ጠቀሜታ የጎላ ነው።
The benefits to Ethiopia and the region, including downstream riparian countries, are significant.
ጉባኤው በየዓመቱ እየተካሄደ በተፋሰሱ ሀገራት ፍትሐዊ የውሃ ሀብት አጠቃቀምን ያረጋግጣል ተብሎ ነው የሚጠበቀው።